መስሻ ትምጣ። የለችማ፣ ኔትወርክ የላትም ይሆናል። ትመለሳለች። ቆይ የት ነሽ ልበላት? የት ነሽ አንቺ ሴትዮ ልበላት? የት ነሽ አንቺ ሴትዮ? እየጠበቅንሽ ነው ሊገረብልሽ።
በደንብ ነው የሰማት ማሬ። በቃ በቃ እዚህ ቤት እኮ ይገረብ ሲባል እሺ ነበረ፣ ይገረብ ሲባል እሺ እሺ ነበረ። አሁን በቃ no no no፣ በደንብ ነው የሰማት።
ታገርብላችኋለሁ። ታያቸው ሲገረብ መስማት ያልፈለገ ይወጣል። መሲ ስትመጣ፣ መሲ ስትመጣ። እሺ ሌላ አፍቃሪ እናስገባ።
የዛሬ የሙዚቃ ውድድር አለ አቡ፣ አዲስ አይመዘግብማ።
ሶስተኛ
ስንት ዙር ይቀረዋል? ለአዲሶቹ ስንት ዙር ይቀረዋል?
2 ሳምንት ይቀረዋል።
Okay ተረስተለኪሽ።
በደንብ ነው የሰማነው። Yes, በደንብ ነው የሰማነው።
እኔ ሀቡ እንዴት እኔም በ makeup ያስጠላል፣ በጣም ያምርብኛል።
ልጅቷ በጣም ቀልጣፋ ነው ስታወራ። ዛሬ ሐሙስ እኮ ነው እኮ፣ ከማክሰኞ እኮ ሐሙስ ሐሙስ አድርግ ነው። ምን አይነት filter ነው የቀየርሽው? አጠቆረሽ።
ማናት?
ወላሂ Gold Coast ነው የሚያምርብሽ።
እንዴ ራሴን አንዳንድ ቀን ሲለየት ላድርገው። አሁን በጣም እየቀላው እያስቸገርኩ፣ ወይኔ ሲያስጠላው ሲል አንቺ በትልቁ ስታደርጊ ሲያስጠላኝ።
አትመዘግብ። ምንድን ነው የምትመዘግብሽ ውዴ? ስፖንሰር መሆን ፈልገሽ ከሆነ ገብተሽ መሲ ሰላም ነው ምንድን ነው ሳቲ ስፖንሰር ብለሽ በ inbox ጻፊ።
ወይኔ ቆይ አንዴ አንዴ ሀቡ ላጥፋው። አንቺ በትንሹ ሲሆን የሚያምር መስሎኝ ነበረ። በትንሹ ሲሆን አስጠላ።
Gold Coast አድርጊው አልኩሽ እኮ እኔም።
ከ Gold Coast ውጭ ሊያምርብኝ አይችልም። እኔ
ያጠቁርሻል። ሌሎቹ አፍቃሪ ብላችሁ ጻፉ። አፍቃሪ
ታሪክ ደግሞ እመጣለሁ ማሬ፣ ትንሽ ደግሞ ሰርቼ እመጣለሁ። በመሀል መሀል ስገርቢው ጥሉ ስገርበው እንትን አድርጎ
እኔ ቅለጭ ስለሆነ ማድረገው በኋላ መስሻ ስመጣ ነይና ሲገረብ ትሰሚያለሽ።
Share አድርጉልኝ፣ ሲገረብ share አድርጉልኝ።
ፍቅርና ጣፋጭ የፍቅር ታሪክ። እናንተ ሻይ ልጠጣ አይደል? ወይኔ አልቻልኩም። ጉሮሮዬ ጆሮዬ ትኩሳት አለኝ። ሻይ ላፍላ በዝንጅብል እንደ ጠዋቱ። Filter ግን ጥቁር ሰው ያቀላል። Guys, of course ያቀላል። ሁለት አፍቃሪዎችን ስብ ያለው ሻይ ልጠጣ አይደል? አንድ ነው እንትን glass ያለኝ የሚያሳይ። እኔ ደግሞ ጥሎብኝ ኔስካፌ እንጂ ሻይ በማያሳይ ሻይ መጠጣት አልወድም። በሚያሳይ እንደኔ አይነት ባህሪ ያላችሁ አላችሁ። ተረድታችሁኛል? ምን ለማለት ፈለኩ? ሻይ ስጠጣ color ኡን በሚያሳይ ብርጭቆ ነው የምወደው እና ተሰብሮ ተሰብሮ ከአቡዳቢ ሁለት አመጣሁኝ። ወዳቸውን ብርጭቆች ከአማዞን ላይ የገዛኋቸው አንዱ በቀደም ተሰበረ። አሁን አንድ ነው ያለኝ። ሶስት አይነት style ነበረኝ። አንዱ አቡዳቢ ተሰበረ፣ ሁለቱን ይዤ መጣሁ። Me too አያያችሁ፣ አብዛኞቻችሁ ቅላቱን color ኡን እያያችሁ ነው መጠጣት የምትወዱት አይደል? Like me። እዚህ ደግሞ አማዞን እንዳላዝ ደግሞ አማዞን እዚህ ከአሜሪካ ስለሚመጣው shipping ውድ ነው። እስቲ እዚህ አሪፍ አሪፍ ብርጭቆ ማለት ቤት normal ሳይሆን ለየት ያለ shape ለየት ያለ ያላቸው የሚሸጡበት የምታውቁት shop ጥሩልኝ እስቲ። Home Center፣ IKEA ምናምን ዝም ብሎ ነው፣ ዝም ብሎ normal ቀጥ ቀጥ ያሉ ብርጭቆችን የሚሸጡት። እኔ ባሌ ጥቁር ነው ጥቁር ነው ለካ ቀይ መስሎኝ ሳየው ጫማዬን ጥዬ አመለጥኩኝ። ምን ትያለሽ? እንደዚህ አይነት የጅላንፎ ወሬ እኮ እዚህ ቤት አይወራም። እኛ የህይወት ምክክር ነው የምንመካከረው፣ ቀይ ጥቁር ምናምን ስለሆነ ባሌ ጥቁር ስለሆነ ጥዬው ሮጥኩኝ። ጅል የጅል ጥያቄ። እኛ ትልልቆች ነን እዚህ ጋር ያለ ነው፣ ጅል አይደለንም ያለ ነው። Okay፣ የምንመካከረው ስለ ህይወት፣ ስለ ትዳር፣ ስለ ልጆች፣ ስለ real life እንጂ እንደዚህ ስለ መጃጃል አይደለም። ጥቁር ሆነ ቀይ ምን ሆነ ምን ስትፈልጊ ሰውን በ color ኡ፣ በመልኩ፣ በምኑ አይደለም፣ በማንነቱ፣ በባህሪው። መልካም ሰው ነው፣ ያከብርሻል፣ አለቀ። ትጀምሪያለሽ ለመጠናናት መጀመሪያ።
ሰው እንትንሽ ሊሆን የሚገባው፣ ልታናግሪው የሚገባው አክባሪ፣ ለራሱ ክብር ያለው ሰው የሚያከብር ከሆነ ነው። ገባሽ? ባህሪውን አይተሽ ነው የምትቀርቢው። ባህሪው በር ነው። ባህሪውን አይተሽ ትቀርቢውና መልካም ሰው ከሆነ ትቀጥያለሽ ከሱ ጋር እንጂ ስለጠቆረ፣ ስለቀላ፣ ስላጠረ፣ ስለረዘመ አይደለም። አብረሽ አንድ ቤት በትዳር የምትኖሪው ከባህሪው ጋር ነው፣ ከመልኩ ጋር አይደለም። መልኩ ሰዎች ሲያዩልሽ wow ባሏ ሲያምር፣ ያ ምን ያደርግልሻል? አንቺ ምን ያደርግልሻል? ለአንቺ የሚጠቅምሽ ባህሪው ነው። ጥሩ ሰው ከሆነ በህይወትሽ እረፍት ይሰጥሻል። ሩት የምትሉኝ ሰዎች የገንዘብ እርዳታ ከሆነ እኔ አልቀበልም፣ አልችልም፣ አልችልም። የለንም እዚህ ቤት already በየቀኑ እርዳታ ሰጥተን ሰጥተን ጨርሰናል። አይ ገንዘብ አለኝ መርዳት እችላለሁ የሚል ሰው follow አድርጓት በራሷ ቤት ሄዶ ይርዳት። አለቀ። Not a single የሚገርመኝ ክፍላቸውን ተመላላሽ ፊሊፒኒ ናት የምታጸዳው። እኔ ያለው ችግር አለ ውስጥ እኔ እንዳላይ የሚፈልጉት ነገር ማርያምን ያፈኑት ሰው ያለ ነገር ይሰማኛል። የምትሰሪባቸው ሰዎች ናቸው። Not a single good story comes from Saudi Abu. Have you noticed? Yes, I know. I know. You know why? አብዛኛው ሳውዲ የሚሄዱት በገንዘብ አይደለም። Okay፣ ገንዘብ ካልሆነ welcome። ልንገርሽ ለምን እንደሆነ ታውቂያለሽ? ሳውዲ እንትን ነው። የ single mom ተራ መቼ ነው? የ single ላልብሽ ሰጊል ብለሽ የጻፍሽው። ሳውዲ የሚሄዱት በህገ ወጥ ነው፣ በባህር ነው የሚሄዱት። በህገ ወጥ የሄደ ሰው ደግሞ ህገ ወጥ ሰው እንዴት ነው መብቱ የሚከበርለት? ሩት የመለሰብሽ follow ስላላደረግሽኝ ነው። Follow ሳታረጊኝ ነው እርዳታዬን እየጠየቅሽ ያለሽው። Follow አላረግሽኝም አይሻልም? Follow ሳታደርጊ እርዳታዬን ትጠይቂያለሽ። ከምትጠዪው ሰው ለምን እርዳታ ትጠይቂያለሽ? ከማይመችሽ ሰው ለምንድን ነው እርዳታ የምትጠይቂው? እሺ የኦቸለኒ ሻይ ጠጪበት ሀቡ ፈልጉ ይመጣሉ አንቺ ጋር። በእነሱ ቤት አንቺ ጅል ነሽ፣ እነሱ ብልጥ ናቸው። አውቀን ነው እኮ ዝም የምንለው ነገረኛ ስላልሆንን፣ አስተዳደጋችን ለስድብ ምናምን ስላልሆነ፣ ጨዋ ቤተሰብ ስላሳደገን፣ ተቆንጥጠን ስላደግን፣ ተገርፈን ስላደግን በየቦታው አፋችንን አንከፍትም። እያየን ታዝበን እናልፋለን። አንድ ባለትዳር ሴት ከባሏ ጋር ገንዘብ እኩል የመጠቀም መብት የላትም? የጥያቄ ምልክት። ቆጥቋጣ ባሎችን እንዴት እናስተካክላቸው? አንድ ባለትዳር ሴት ከባሏ ጋር ገንዘብ እኩል የመጠቀም መብት የላትም? Of course አላት። ቆጥቋጣ ባሎችን እንዴት እናስተካክላቸው? Maybe እሷስ ገንዘብ አጠፋፏ እንዴት ነው? እኩል የመጠቀም መብት አላት። ግን እሱ ብቻውን ሄዶ ተጠግሮ ባመጣው ገንዘብ እኩል ለመጠቀም እሷም ቤት ውስጥ በደንብ መስራት አለባት። ለባሏ ምግብ ማብሰል፣ ቤት ማጽዳት፣ ባሏን ማገልገል አለባት። እሷም ለምን እሱ ውጭ ወጥቶ የሰው ፊት ገርፎት በፀሐይ ለፍቶ ደግሞ ገንዘብ እያመጣ ነው። ስለዚህ እሱ ሰርቶ ገንዘብ ሲያመጣ እሷ ቤት ውስጥ ተጋድማ የምጠብቀው ከሆነ መብት የላትም የሱን ገንዘብ የመጠቀም። እሱ ውጭ ሄዶ ሰርቶ ሲያመጣ እሷ ቤቱን አጽድታ፣ ልብሱን አጥባ፣ ተኩሳ፣ ምግብ አብስላ ልትጠብቀው ይገባል። ቤት ውስጥ comfort ልትሰጠው ይገባል። Why? Because እሱ ውጭ ወጥቶ በጉልበቱ ለፍቶ ጥሮ ግሮ ገንዘብ እያመጣ ስለሆነ ያኔ እኩል ከሱ ገንዘብ የመጠቀም መብት አላት። ለምን? እኩል እየለፋች ስለሆነ ከሱ ጋር። ግን እሱ ውጭ ለፍቶ ሲመጣ እሷ ቤቱ አዝረክርካ ለፀጉሬ ለጥፍሬ ብር ስጠኝ ማለት እንጃ። እኔ ወንድ ብሆን።